ጤፍ ነው እንግዲህ ይሄ በጣም እንትን የሚል፣ እዛ ጋር ደግሞ ባቄላ ነው። የሀገራችን ጤፍ አያችሁት? አካባቢያችን፣ መንደራችን ይኸውላችሁ ይሄን ይመስላል። ፏፏፏ ብሏል።
ይኸው እንግዲህ ሀገራችን አረንጓዴ፣ wow፣ እንዴት እንዴት አባቱ እንደሚያምር! ያው ጤፍ እንግዲህ በእጄ ልንካው፣ በአካል ባልነካም ይኸው ጥሬውን ነካሁት። ምክንያቱም አሁን ላይ በጣም ስለተወደደ እናቴ diamond ኣችን ነው፣ የኢትዮጵያ diamond ሀብታችን ነው። እንዴት እንደሚያምር፣ ያው እንዲህ ትኝት ብሎ መሬቱ ተመችቶት ይኸው እንግዲህ የተፈጥሮ አየር ነው ያለው። በጣም ደስ የሚል አካባቢ ነው። በእውነት እኔ በጣም ነው ደስ ያለኝ። መጥቼበት አላቅም፣ ለመጀመሪያ ጊዜ ነው። ይኸው የትሜ ነይ እስቲ የተፈጥሮ ውበቱን እይ ብላኝ ይኸው ይዛኝ መታ እንዴት ያምራል። በቃ እልም ያለ ገጠር ውስጥ ያለው ነው የመሰለኝ። እንዴት እንደሚያምር ዳገቱ እዛ ማዶ ደግሞ ኧረ ብታዩት መቅረብ አይችልም እንጂ አደዩ እንዴት እንደሚያምር ቢጫ ሰርቶ። ይኸው እንግዲህ diamond ኡን ግን አድንቄ አድንቄ አድንቄም አላባራ አይቻልም። እህል ግፍ ነው እንጂ ክብልልልል ነበር እምልበት። ያው እንግዲህ ሙሌ ፊት ፊት እየሄደብን ነው። ያው እየመራን ነው መንገድ፣ እሱ ነው መሪ። ያው እህቴ ደግሞ ይኸው እህሉን እያየች ነው። እስቲ ልንካው ልደባብሰው ብላ እየደባበሰችው ነው። ያው እንግዲህ ማጋነን ባይሆንም በጣም ነው የሚያምረው። የእውነት የእውነት በቃ እንደዚህ የገበሬ ልጅ መሆንን በጣም ነው የሚያስደስተው። ይህንን እያዩ እዩት በእናታችሁ ተኝቶ ይህንን ራሱ አሁን እየረገጥኩ ሳልፍ እንዴት ራሴ ላይ እንደወደቅኩ ነው በቃ ያሰብኩት። መሬቱ በጣም ምቹ ነው። ይኸው በጣም ነው ያማረው እና ይኸው እዚህ ጋር ደግሞ ጤፍ ጨርሰን ዋናው diamond ኣችንን ጨርሰን ደግሞ ወደ ገብስ ተራ ደግሞ ልንሄድ ነው። ያው ደግሞ እዛ ጋር እዩት ካምፕ ይመስላል ቆርቆሮ። ከዛ ጀርባ በቃ እንዳለ አለ የሀገራችን ሰዎች ናቸው። ያው እንግዲህ ከኋላ ቀርተን ቆሞ እየጠበቀን ነው መንገድ እንዳይጠፋብን። ይኸው ደግሞ ገብስ ተራ ደግሞ ልንደርስ ነው። በጣም ነው ደስ የሚለው። Wow! ያኛው ደግሞ ምንድን ነው? ከገብሱ ቀጥሎ ስንዴ ነው ገብስ። አይ አለማወቅ ይኸውልሽ፣ ከተማ አደግ መሆን እንዲህ ነው። ገብስ ይሁን የሆነ ነገርም አለ እዚህ ጋር አላወቅ ነው እንግዲህ አረንጓዴ ነገር
ጎብኘት አርጓት። በተረፈ ሰላም ያገናኛል።
ቻው ቻው ብለናል። ሰላም ክረሙ። መንገዱን ጨረስን። ያው ከከተማ ከገጠሩ ወደ ገጠሩ ሄድን። ቻው።